10 ሰዓት ስብሰባ ላይ ነበር። የክልሉ አስተባባሪ ኮሚቴ የሚባለው 10 ሰዓት ስብሰባ ጀምረን 11 ሰዓት አካባቢ የተወሰኑ የጸጥታ ኃይሎች የጸጥታ ልብስ የለበሱ መጥተው ተኩስ ከፈቱብን ቢሮአችን ላይ። ሁለት ጓዶቻችንና አመራሮቻችን ህይወታቸው አለፈ። አንድ ጓዳችን ደግሞ ቆስሎ በሕክምና ላይ ይገኛል።
በሰላም ግንባታና ደህንነት ኃላፊው ብርጋዴር ጀነራል አሳምነው ጽጌ የተመራ የታጠቀ ኃይል በአመራሮቹ ላይ ለጊዜው ምክንያቱ ባልታወቀ መልኩ ጥቃቱ መቀነባበሩንና ከጥቃት ፈጻሚዎቹ አብዛኛዎቹን በቁጥጥር ስር መዋላቸውን፣ ሲያመልጡ በሞከሩት ታጣቂዎች ላይ ደግሞ እርምጃ መወሰዱን የክልሉ ሰላም ግንባታና ደህንነት ምክትል ኃላፊ ኮሎኔል አለበል አማራ አስታውቀዋል።
ይህን ጥቃት ያቀነባበሩት የጸጥታና ደህንነት ቢሮ ኃላፊ የነበሩት ብርጋዴር ጀነራል አሳምነው ጽጌ ተጠርጣሪ ናቸው። እሳቸው በሴራ በተንኮል ብዙም ጉዳዩ ግልጽ ያልሆነላቸውን ጥቂት የታጠቁ ኃይሎችን በማደራጀትና በማንቀሳቀስ ነው ጥቃቱን የፈጸሙት። በጥቃቱ የሰላምና ደህንነት ቢሮ በጣም ጥልቅ የሆነ ሐዘን ተሰምቶታል። ጥቃቱ ከተፈጸመ በኋላ የወንጀል አድራጊዎቹንና አጠቃላይ የጸጥታ ሁኔታ ለመቆጣጠር የክልላችን የጸጥታ ኃይሎች ከሌሎች የፌዴራል ኃይሎች ጋር በመተባበር ከፍተኛ እንቅስቃሴ አድርገዋል። በእንቅስቃሴም አብዛኛዎቹን የችግር ፈጣሪዎቹን ወይም ደግሞ ጥቃት አድራሾቹ በቁጥጥር ስር ውለዋል። የተወሰኑትም እጃቸውን ላለመስጠት ባደረጉት ሙከራ ተገድለዋል። በጣም በጣም ጥቂት የሚባሉ ለጊዜው በጫካም በተለያዩ አካባቢዎች ተደብቀው የሚገኙ ይኖራሉ ብለን እንገምታለን። እነሱንም ለመቆጣጠር በሚያስችል ሁኔታ የተቀናጀ ክትትል አሰሳ እያደረግን ያለ ነው። አሁን ባለው ሁኔታ የጸጥታ ኃይሉ በደንብ ተደራጅቶ የጋራ እቅድ አውጥቶ እየተንቀሳቀሰ ነው የሚገኘው። የተረፉ ጥቃት አድራሲዎች ወዴት አካባቢ ሊሄዱ ይችላሉ የሚለውን ቅድመ ግምትና ትንበያ በማስቀመጥ ይሄዳሉ በምንላቸው አካባቢዎች ሁሉ መንገዶችን በመዝጋት የጸጥታ ኃይሎች ከፍተኛ የሆነ ስምሪት እያደረጉ ነው ያሉ። በጣም ጥሩ ውጤትም እየተገኘበት ነው ያለው።
በክልሉ የተፈጠረው ይህ ድንገተኛ ክስተት ከጉዟችን አያደናቅፈንም ያሉት ምክትል ርዕሰ መስተዳድር አቶ ላቀ አያሌው፣ በክልሉ ሌላ ችግር እንዳይፈጠር ህብረተሰቡ ከጸጥታ ኃይሉ ጋር በመሆን በጋራ የክልሉን ሰላም ማስጠበቅ እንዳለበት ገልጸዋል።
ህብረተሰቡ ወይም የጸጥታ መዋቅሩ ሳይደናገጥ ተረጋግቶ በየአካባቢው መላ አባላችን፣ መላ አመራራችንና መላው የክልላችን እንዳይደርስ ክልሉን ከአመራሩ ጋር የተረጋጋ ክልል እንዲሆን በቅንጅት እንዲሰራ በዚሁ አጋጣሚ ጥሪዬን ማስተላለፍ ነው የምወደው። እነዚህ አመራሮቻችን ተመልሰው ሊመጡ አይችሉም፣ አናገኛቸውም፣ አጥናቸዋል። ሌላ ደግሞ ተጨማሪ ጉዳት እንዳይደርስ ወንጀለኞችን በመጠቆም እና በመተባበር ሌላ በዚህ ምክንያት ደግሞ ሌላ ጥፋት ለመፈጸም የሚያስቡ አካላት ካሉ እነሱንም ከጸጥታ መዋቅሩ ጋር ሆኖ እንዲከታተል እና እንዲይዝ ለሕግ እንዲያቀርብ ጥሪ ላቀርብ እፈልጋለሁ። ሌላው አጽንኦት የምሰጠው ድርጊቱን የፈጸሙት ውስን የጸጥታ መዋቅሮች እና ተጠርጣሪዎች፣ ከተጠርጣሪዎችም አንዱ ብርጋዴር ጀነራል አሳምነው ጽጌና ውስን የጸጥታ መዋቅሮች ናቸው። ስለዚህ ሌላውን ሁሉ የጸጥታ መዋቅር በጥርጣሬ ሳናይ በመተባበር በቅንጅት መስራት አለብን። ለዚህ ደግሞ የተለመደው የክልላችን ሕዝብ የተለመደውን ትብብር እንዲያደርግ ጥሪ ለማስተላለፍ እወዳለሁ።
በክልሉ ርዕሰ